ሰለሞን አለሙ በ1952 ዓ.ም ታህሳስ 6 ቀን ከእናቱ ከወይዘሮ አምሳለ ዘለቀና ከአባቱ ከአቶ አለሙ ወልደ ማርያም አዲስ አበባ እንጦጦ ቁስቋም ማርያም ቤተክርስቲያን አካባቢ ተወለደ። የመጀመሪያ ደረጃ ትምህርቱን እቴጌ ጣይቱ ብጡል አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት አጠናቀቀ። ከዛም ወደ ተፈሪ መኮንን በመሄድ ሁለተኛ ደረጃ ትምህርቱን በተፈሪ መኮንን አጠናቀቀ። ሰለሞን አስመራ ዩኒቨርሲቲ አስመራ በሄደበት ጊዜ አስመራ ዩኒቨርሲቲ ገብቶ የስነ ጽሑፍ ትምህርትም ተከታትሏል። የሰለሞን የኪነ ጥበብ ሕይወት የሚጀምረው የሁለተኛ ደረጃ ተማሪ በነበረበት ጊዜ በትምህርት ቤቱና በቀበሌው በሚያቀርባቸው የቲያትር ድርሰቶችና መነባንቦች ነበር። በእነዚህ ስራዎቹ የሕይወት ጥሪውን መስመሩን እንዳገኘ ቢያስብም ይበልጥ ግን እርግጠኛ የሆነው ወደ ቀድሞ የኤርትራ ክፍለ ሀገር አስመራ ከተማ በሄደ ጊዜ ነበር። አስመራ በጊዜው በነበሩት ውጥረቶች ውስጥ እየተናወጠ በከፍተኛ ማዕበል ውስጥ አቅጣጫዋን ሳትይዝ እንደምትጓዝ መርከብ መስመሩን ሳይስት ጸሐፊ ተውኔት፣ ተዋናይ፣ ገጣሚ፣ አዘጋጅና አቅራቢ በመሆን ብዙ ስራዎችን አቀረበ። ከእነዚህ መካከል ደደቧ ወላንሳ፣ እምባይ ሶራ፣ ሰው ማለት፣ ቀይ ባህር፣ አታግደፍና የመሳሰሉት ተወዳጅ መነባንቦቹ ከሚጠቀሱት መካከል ናቸው። ሰለሞን አለሙ ሕይወቱ በሙሉ ለኪነ ጥበብ የሰጠበት ልክፍት የተለከፈው ግን ወደ አዲስ አበባ ተመልሶ ከድርብ ወርቅ፣ ከሰራዊት፣ ከአዜብ፣ ከሚሊ፣ ከፍሬ ሕይወትና ሰፋኒት ቤተልሔም አብርሃምና ሳሙኤል ከሌሎችም ወጣቶች ጋር ከተገናኘና አንድ ላይ በመሆን አፍለኛው የቲያትር እና የሙዚቃ ክበብን ካቋቋመ በኋላ ለሰለሞን ከአፍለኛው ሌላ ሕይወት አልነበረም። የክበቡ መሪ እንዲሆን ጓደኞቹ ከሰየሙት በኋላ ከምክትሉ ከሰራዊት ጋር በመሆን አቅማቸውንና ተሰጥኦአቸውን ለማስፈተሽ እና ለማስመስከር ወደ ቤተሰብ መምሪያ ሄዱ። አቅማቸውን አይቶ የችሎታ ማረጋገጫ የሰጣቸውም የቤተሰብ መምሪያ የወጣቶች ፕሮጀክት ውስጥ እንዲሳተፉ እድሉን በመስጠት ነበር። ሰለሞን አለሙም ሆነ የአፍለኛው የክበብ አባላት በሀገር ፍቅር ደረጃ እጅግ ተወዳጅና ዘመን ተሻጋሪ የሚባሉ ስራዎቻቸውን መስራት የቻሉት እዛ ነው። በተለይ የሰለሞን አለሙ ብዕር ቀለም መጥፋቱን አላቆምም አለ። ለቁጥር የሚያታክቱ ድርሰቶች ተወለዱ። አፍለኛው የኢትዮጵያን ወረዳዎች አንድም ሳይቀር ማለት ይቻላል ረገጠ። የሰለሞን ድርሰቶች አስተማሪ፣ አዝናኝም ናቸው። የሀገራችን እጅግ ከተዋጣላቸው የአስቂኝ ወይም የኮሜዲ ደራሲዎች ቁንጮ ነበር ሲባል ማጋነን አይሆንም። ሕይወቱ ከወገኑ ሕይወት ጋር የተሳሰረ በመሆኑ ሀገሩን አብጠርጥሮ በማወቁ በማንኛውም ርዕስ ለመጻፍ ሲነሳ ለአፍታ እንኳን ተቸግሮ አያውቅም። ሰለሞን መንደሩ ሁሉ ወዳጅና ጓደኛው ነበር። ሰውን ሁሉ እኩል የሚያከብርና የሚወድ በመሆኑም በሁሉም ዘንድ የሚከበር የሰፈር ሰው ነበር። አፍለኛው እጅግ ስነ ስርዓት ባላቸው የሙዚቃ ፍቅር በውስጣቸው በሚንበለበልና ራሳቸውን ለኪነ ጥበብ አሳልፈው በሰጡ ወጣቶች የተሞላ በመሆኑ በአጭር ጊዜ ውስጥ ልብ ለልብ ለመተዋወቅ በቁ። እስከ ዛሬም ድረስ በሚያስቀና ጓደኝነታቸውና ፍቅራቸው እንዲዘልቁ ያበቃቸው ያ የወጣትነት ልባዊ መግባባት ነበር። ሰለሞን የሚያከብሩት፣ የሚፈሩት፣ የሚወዱት ጓደኛቸውና የቡድን መሪያቸው ነበር። ፍራሽ ሜዳ፣ ከዳንኪራ ጀርባ፣ የሁለት ዓለም ሰዎች፣ ድብልቅልቅ፣ በድሉ ግራኝ፣ አዙሪት ሙዚቃዊ ድራማ ነው ይሄ። ጽናት በወቅቱ የቲያትር ቤቶች በሰው እንዲጨናነቁ ያደረጉ ስራዎቹ ናቸው። ሳንካ፣ ከልጸዳልና ሌሎችም የሬዲዮ ድራማዎች ተጨምረዋል። እነዚህ ሁሉ ተደማምረው በሰለሞን ልቦናና አእምሮ ውስጥ ያከማቹት ለዛ ቁም ነገርና ጥበብ ሸምጋይ ሆኖ ተወለደ። አብዬ ዘርጋው በሺዎች የሚቆጠሩ ባለሙያዎችን ለማፍራት በሚሊዮን የሚቆጠሩ ኢትዮጵያውያንን በሬዲዮ ድራማ ፍቅር እንዲወድቁ እንዲያደርጉ በሰለሞን አለሙ ብዕር በአፍለኞቹ ድንቅ ትወና ብቃት ወደዚህ ዓለም መጡ። በኢትዮጵያ የሬዲዮ ድራማ ታሪክም በትልቁ አሻራቸውን እንዲያኖሩ ምክንያት የሆናቸው ሸምጋይ አብዬ ዘርጋው ሰለሞን አለሙ ወለዳቸው፣ አሳደጋቸው። ቢሆንም እጅግ ተወዳጅ ከመሆናቸው የተነሳ አደጋ በደረሰባቸው ጊዜ ከአደጋው በሕይወት ይተርፉ ዘንድ አድማጮች በከፍተኛ ተማጽኖ እስኪያደርጉ ድረስ ያስገደደ እስከ ዛሬም ያልታየ ብቸኛ የሬዲዮ ድራማ ነበር። ሰለሞን አብዬ ዘርጋውን በተመለከተ አንድ የመጨረሻ እጅግ አስገራሚ ፊልም ድርሰት ጽፎ አይቻለሁ በግሌ። ባለመሰራቱ ከሌሎቹ ድርሰቶች የበለጠ ያሳዝነኛል። ኪነ ጥበብ በተለይም ድርሰት ለሰለሞን ምግብና መጠጥ ብቻ ሳይሆን እስትንፋስም ነበር። የሰለሞን ሕመም ብዕር ከወረቀት ሳያገናኙ መዋልና ማደር ነው። ብዙ ስራዎች ክፍል ውስጥ ተከምረዋል። በተለይ አንዳንድ ስራዎቹ የሰለሞን ሕይወት ምን ያህል ከማህበረሰቡ ሕይወት ጋር የተወሳሰበ እንደሆነ ቁልጭ የሚያደርጉና የሚያሳዩ ናቸው። እያለቀሱ የሚስቁ፣ እየተራቡ የሚጠግቡ፣ እየታመሙ የሚያስቁ ነበሩ። ሰለሞን ከመድረክ ስራዎቹ ባሻገር ብዙ የቴሌቪዥን ድራማዎች ሰርቷል። ከጤና ጥበቃ ሚኒስቴር ጋር በመሆን ሌሎች ተጨማሪ ድራማዎችን ጽፎ አዘጋጅቷል። በ80ዎቹና በ90ዎቹ ወደ ኪነ ጥበብ የመጣ ማንም ሰው ከሰለሞን ወጣት እና ተስፋ የሚጣልበት ማንም ሰው ከሰለሞን አለሙ ጋር ያልሰራ አለ ለማለት ያስቸግራል። ሰለሞን አለሙ አቅሙ ጉልበቱ እስከፈቀደ ድረስ ከመድረክ አልተለየም። እጆቹ እስኪዙ እምቢ እስኪሉትን ድረስ መጻፍ አላቋርጥም። ሰለሞን አለሙ ለሙያው እንደኖረ ከኪነ ጥበብ ሕይወት ሌላ ሕይወት ሳይኖረው ከህመሙ አገግሞ መንፈሱ በተነቃቃበት ጊዜና ተነሳ በምንልበት ጊዜ በድንገት ሰኔ 21 ቀን 2014 ዓ.ም ከዚህ ዓለም በሞት ተለይቷል። ሰለሞን የአንድ ወንድ ልጅ አባት ነበር። አላዛር ሰለሞንን ወደ መድረኩ ጋብዛለሁ።
እኮ እንዴት፣ እንደምን፣ ምንድንስ ሲሆን ያሰረን? ከቶ እኔስ ማን ነኝ? እኛስ እንደምነን? ከየት ላይ ተነስተን ወዴት እንሄዳለን? ምንስ ነገር ጎድሎን ከቶ ምንስ አለን? በሚል መጠይቅ ነፍቶብን በሚል መጠይቅ ነጥፎብን ጉረኝነቱ ጠፍንጎን ወግ እንዳሳበጠን በገዛ እምባችን ጨቂተን በዋይታ ምርጊት ተመርገን እስከ መቼ የሚያጨናብሰን? እኮ መቼ ይሆን የራስ ጌታ ምንሆን? ፈጥሮ መከበሩ ነጥፎብን ከማነስ በታች ወርደን በሌሎች ራስ ተማምነን ከመስራት ይልቅ ለማግኘት እንደተንጠራራን እስከ መቼ ይሆን የራሳችን ሰው የምንሆን? ለምንለብሰው ሳይቀር ለምንኖርበት ተሰደን ከማወቅ ይልቅ መብለጭለጭ ሰው የሚያደርገን ቢመስለን ወርቆቻችንን ፈንክተን እያሳደድን በኒኬል በቅራቅንቦ ለውጠን ከአሜሪካን ሊሞዚን እስከ ፈረንሳይ ሴትሮይን እያማረጥን ሸማምተን እንደ ባሪያ ፈንጋይ በሰዎች ላብ ሰክረን እንደተቃበጥን በሰው ጋሪ ላይ እንደተለጎምን እንደተንኳተትን የራስ ባዳዎች እንደሆን በዋይዋይታችን ተመርገን እስከ መቼ ይሆን እንደ ጭቃ ቤት ግድግዳ የሚያብረቀርቀን? መቼ ላይ ሲሆን ከራሳችን ጋር ተዋውቀን መታረቃችን አዛምደን ተዋልደን ተዋደን የራሳችን ሰው የምንሆን? ከቶ መቼ ይሆን? እኮ መቼ በምን ቀን? እንደ ሌላው ይቅር የጀግኖቹ ልጆች የነ አባ ዳኘው ዘር ተወልደው እናድገው በኖሩባት መንደር ባያገኙ ክብር በነፃው ምድራቸው የነፃነቷን አየር ብትሆንባቸው ባይተዋር በህሊና ረሃብ ጠውልገው ከማደር ድንበል ዘረው አጥር ከጉያችን ተመንጥቀው ኬላ እየሰበሩ ክንፍ እያወጡ እስከ መብረር መሄዳቸውን ስናውቀው እኛ ግን በነውር እውነታቸውን በመቅበር እንደሌለ በሀገር ስለሆዳቸው ተጨንቀው እንደበረሩ ስለ ብር በእናት ሀገር ጥላ እንደተሰደዱም በንዋይ ፍቅር እየፈጠርን በሐሰት ከምንቀበጣጥር እስቲ አሁን ምን ነበር በጎሰኝነት ተሰፍሮ እንደ ጥሬ ዘር ከማደር ኢትዮጵያዊ ነኝ እያሉ ከሚሆኑበት ባላገር ተሰደዱ ብሎን ከቶስ ምን ነበር እውነት ተናግረን ብንመር። እኛ ግን ከሀገር ቤት እንደታፈን በመርገምት ልጆቻችንን አሳደን እያየናቸው በስቃይ አይሆን ሆነው ከሰው ቤት እንደ ሰዓት ራት የመኖራቸውን እየታረዱም በስለት በጀግንነታቸው ኢትዮጵያን ጠርተው በኩራት ሲሆኑልንም መስዋዕት፣ እኛ ግን በንፍገት እንደታፈን በመርገምት እንዳሳደድናቸው ያዞምባችንን በመርጨት እንደደረቅን በሲቃ በዝምታችን ተበርገን ሳንሆናቸው ጠበቃ ስደተኞች ናቸው በሚል አሳንሰን የጠራናቸው ሳይበቃ በአስከሬናቸው ላይ አዛዥ ልንሆንም በቃጣን የሙታኖች ሹም አለቃ። መከፋፈሉ ለምዶብን ሕገወጥ ሕገኛ የሚል ነገር ስንጠቃ የለየናቸውን ሳናፍር ከቶኛስ ምን ሆን ማን ነን እያልን ልንኮራ ሕገወጥ አሳዳጆች ከመባል በስተቀር ምን ተብለን ልንጠራ? እኮ ምን ልንባል? እኮ ምን ተፈጸመ? ሰለሞን አለሙ 2006 እና 2007 ዓ.ም የተጻፈ። ነፍሱን በገነት ያኑርልን።
አባቴ በጣም እወድሃለሁ፣ አከብርሃለሁ። ነፍስህን በገነት ያኑር።
እመኒ ሞትነ ወእመኒ ሐየውነ ለእግዚአብሔር ንሕነ። ክቡር መኃዜ ጥበባት ዲያቆን ዳንኤል ክብረት፣ ክቡራን የወንድማችን ቤተሰቦች፣ የጥበቡ ዓለም ሰዎች ሁላችሁም እንደምን ዋላችሁ? የዘመናት ጌታ ዘመናትን አሳልፎ የሚኖር አምላካችን እግዚአብሔር የተመሰገነ ይሁን። እግዚኦ አዕርፍ ነፍሰ ገብርከ ወልደ መድኅን ሀገረ ሕይወት መንግሥተ ሰማያትን ያወርስልን። ሐዋርያው ቅዱስ ጳውሎስ ብንሞትም ለእግዚአብሔር ነን፣ ብንኖርም የእግዚአብሔር ነን፣ ሞትንም ኖርንም ከእሱ አናልፍም ብሎ ተናግሯል። ስለዚህ ቅድም መኃዜ ጥበባት ጥሩ አድርገው አስተምረዋል። አሁን ሌላ ተጨማሪ ትምህርት የምንሰጥበት ጊዜ አይደለም። ራሱ የወንድማችን መሄድ ለእኛ ትምህርት ነው። አፈጣጠራችን በጥበብ የተፈጠር ጥበበኛው እግዚአብሔር ያዘጋጀን ነን። ስንኖር ተወልደን በዚህ ምድር ላይ ስንመላለስ አላየነው ይሆናል፣ አልተመለከትነው ይሆናል እንጂ በጥበብ ነው የምናድገው። ከዚያም ጥበበኛው እግዚአብሔር አሁን
10 ዓመታት በፊት እኔ በአጋጣሚ ሽሮ ሜዳ ነበር የምኖረውና የእኔ ባለቤት ታማ መኪናም ስላልነበረን ሌሊት በአጋጣሚ መኪና ፍለጋ ወደ አስፋልት ስንወጣ አንድ ሰው አቆመ መኪናውን እና መስታወቱን አውርዶ ምን ሆናችሁ ነው አለ። አያውቀንም፣ እኔም አላውቀውም ማን እንደሆነ። አይ እሷን ስላመማት ወደ ሐኪም ቤት ለመሄድ መኪና አጥተን ነው እና መኪናውን አዞረና ኑ ይዣችሁ ልሂድ አለ። እና መኪናው ውስጥ ከገባም በኋላ ነው በቴሌቪዥን ስለማየው እሱ መሆኑን ያወቅኩት። እና እዛ ዋለ፣ ከኛ ጋር አደረ። እዛ ሕክምናውን መከታተላችንን አረጋገጠ። እዛው በነበርን ጊዜ ሌሊት የኪነ ጥበብ ስራውን ሲሰራ እንዳመሸና አሁን ለማረፍ እየመጣ እንደሆነ ግን ከእረፍቱ በላይ የሰው ሕይወት ስለሚያስጨንቀው እኛን ለማድረስ እንደተመለሰ ነገረን። እና ሰሎሞን በትክክል ማናችሁ፣ እንዴት ናችሁ፣ ከየት ናችሁ የሚል ጥያቄ አላቀረበም። እንዲሁ ሰው ስለሆነ ብቻ ነው ከድካሙ ያውም ሲሰራ አድሮ ተመልሶ እንደገና ሐኪም ቤት እኛን ወስዶ ሐኪም ቤት ደግሞ አምሽቶ በትክክል የሄድንበት ዓላማ መሳካቱን አረጋግጦ ነው ወደ ቤቱ የተመለሰው። ብዙ ጊዜ እንዲህ አይነት ሰዎች በስለትም አይገኙም። እና ሰሎሞን ውስጡ ነው። በቲያትሮቹ በጻፋቸው ነገሮች ውስጥ የምታዩት የደግነት መንፈስ ከራሱ ከውስጡ የመነጨ ነው። ሰው ክፉ ሆኖ ደግ ስራ ሊወጣው አይችልም፣ ወይም ደግ ሆኖ ክፉ ስራ ከውስጡ ሊወጣ አይችልም። ብዙ ጊዜ እንደ ብዙዎቻችን በየተገኘበት አጋጣሚ ይሰራል እንጂ በየተገኘበት አጋጣሚ አይጮህም፣ ወይም ብዙ ጊዜ ስለ ራሱ አይናገርም። እኛ ደግሞ አሁን ባመጣነው ልማድ ሰዎች በጣም ጥቂት ሰርተው ብዙ ይጮህላቸዋል እንጂ በጣም ብዙ ሰርተው ጥቂት አይነገርላቸውም። በዚህ ምክንያት ነው እንደ ሰሎሞን አይነት ሰዎች ተገቢውን ድጋፍ ሳያገኙ እንዲያመልጡን የተደረገው። ተመልከቱ፣ አሁን ያለንበትን ወቅት አስቦ እና የሰሎሞን አይነት ሰዎችን ማጣት የሚፈጥረውን ጉዳት ማሰብ ነው። እንደዚህ ሰዎችን ፈጥሮ በሰዎች ሕሊና ውስጥ እንዲኖሩ ማድረግ ትልቅ ሀብት ነው። ቅድም ሲነገር እንደነበረው ሁላችንም በሬዲዮ ስንሰማቸው የነበሩት አብዬ ዘርጋው በሕይወት ያሉ የሚንቀሳቀሱ ሰው እንጂ በሰሎሞን አይምሮ የተፈጠሩ ሰው አይመስሉም ነበር። በዚያ ጊዜ እሳቸው ችግር በገጠማቸው ጊዜ ብዙ ወጣቶች የኢትዮጵያ ሬዲዮ በር ላይ ሰላማዊ ሰልፍ አድርገዋል። ለምን እንደዚህ ሆኑ ብለው በሕይወት ያሉ የሚንቀሳቀሱ ሰው ነበር የመሰሏቸው። ሰውን በዚህ መልክ አእምሮውን ለመቅረጽ መቻል ትልቅ ተሰጥኦ ነው። ትልቅ ተሰጥኦ ነው። የሰሎሞን ሕይወት ሁለት ነገር ነው የሚያስተምረው። አንደኛው ሰው ባለው ጊዜ መስራት እንዳለበት፣ እሱም የሚሄድበትን ጊዜ አላወቀውም፣ ግን ባለው ጊዜ ዛሬ የመሰከራችሁለትን ሌሎች ሰዎች የሚመሰክሩለትን የሚመሰክርለትን ሕይወት ኑሮ ሄዷል። በቃ የሁላችንም ጊዜ መቼ ነው አናውቅም። ይቺ የእሱ እድሜ በጭቅጭቅ ልታልፍ ትችላለች። በንትርክ፣ በክስ፣ በወቀሳ፣ በመወቃቀስ፣ በመካሰስ ሊያልፍ የሚችል ጊዜ ነው። አንዳንዶቹም እንደሱ አድርገው አሳልፈውታል። በጣም ያማረውን የስራ ጊዜያቸውን፣ በጣም የተዋበውን የምርት ጊዜያቸውን ጭቅጭቅና ንትርክ ወይም ደግሞ የማያስፈልግ የህይወት ጣጣ ሳያመርቱ ሳይሰሩ እንዲሄዱ ያደርጋቸዋል። ስለዚህ ጊዜያችን በጣም አጭር መሆኑን አውቀን በተለይ እዚህ የተሰበሰባችሁ ብዙ ታላላቅ ሰዎች የሰውን አእምሮ ወደ በጎ ልትቀይሩ እድሉን እግዚአብሔር የሰጣችሁ ሰዎች ይሄን እድል ተጠቀሙበት። እያንዳንዳችን መቼ እንደምንጠራ ስለማናውቀው ማለት ነው። እሱም ፈጣሪ ብቻ ነው የሚያውቀው። ሰው እስካሁን ብዙ ነገር አውቋል። የሚሞትበትን ቀን ግን ሊያውቅ አልቻለም። ድሮ የሚወለድበትንም ቀን አያውቅም ይባል ነበር። አሁን ቢያንስ ያለው ሳይንስ የሚንወለድበትን ቀን እንድንገምት አድርጓል። የምንሞትበትን ቀን ግን ለመገመት እንኳን አስቸጋሪ ነው። ስለዚህ ያለን አማራጭ በተሰጠን ጊዜ የምንችለውን ሰርተን መሄድ ነው። እንደ ሰሎሞን አይነት ሰዎች በትውልድ ውስጥ ማበብ የሚጀምሩት አሁን አይደለም። ከ50 ዓመት ከ60 ዓመት በኋላ የሚነሳው ትውልድ መልሶ ያስታውሳቸው። እንደገና ስራቸውን ተከድኖ እንደከረመ ጠላ መልሶ ይከፍተዋል። እንደገና ከነሱ ስራ እየተነሳ ብዙ ሌሎች ስራዎችን ይሰራል። የሰሎሞን ስራዎች ውስጣቸው በጣም እምቅ ነው እና የሚመጣው ትውልድ የዲጂታሉ ዓለም ትውልድ እንደገና ወደ ዲጂታል ህይወት እየቀየረ እንደገና አዳዲስ ህይወት እየሰጠ እንደገና ውስጣቸው ያለውን ስራ 20፣ 30፣ 40 እያደረገ ባለ 30፣ ባለ 60፣ ባለ 100 ፍሬ እንደሚያደርጋቸው ምንም ጥርጥር። አሁን ዋጋቸው በሚገባ አልታወቀም። ቀጣዩ ትውልድ ግን በሚገባ ዋጋቸውን እንደገና ይመዝነዋል፣ እንደገና ያውቀዋል። ልክ እንደኛ ሀገር የብራና መጽሐፍት ነው። የኛ ሀገር የብራና መጽሐፍት በተጻፉበት ዘመን ለነበሩ ሰዎች መጽሐፍት ብቻ ናቸው፣ ከቀለምና ከቆዳ የተሰሩ። ዓመት እያለፋቸው በሄደ ግን ቅርስ የሚባለውን ክብር ይጨምራሉ። ከዛ በኋላ በሄደ የሰው ልጅ ታሪክ እየሆኑ ይሄዳሉ። ለዚህ ነው ዛሬ ብዙ የምዕራቡ ዓለም የእኛን ብራና መጽሐፍት እንደገና ፍለጋ በስርቆትም በሌላም ነገር የሚፈልጓቸው ውስጣቸው ያለው ዋጋ እየጨመረ ነው የሚሄደው። እድሜያቸው ሲጨምር ዋጋቸው እየጨመረ ነው የሚሄደው። እንደ ሶሎሞን አይነት ሰዎች እንደ ብራና መጽሐፍት ናቸው። እየቆዩ በሄደ ቁጥር ነው ዋጋቸው በደንብ የሚታወቀው እንጂ በዘመናቸው ዋጋቸው በሚገባ አይተመንም።
በገነት በተድላ ገነት በመንግስተ ሰማያት ያኑርልን። እግዚኦ አዕርፍ ነፍሰ ገብርከ ገብረ መድኅን ሀገረ ሕይወት መንግስተ ሰማያትን ያወርስልን። አቡነ ዘበሰማያት።
በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ይሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንል ዘንድ። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን።
ንጹሐን ወንጹሐን ረሴነ ረሰይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ እንበል 12።